ግርማዊ ቀዳማዊ አጼ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። የአገዛዝ ስልት፣ መርህ፣ ዓላማ፣ ግባቸው፣ ስኬት፣ ውድቀታቸው እስከ ዛሬም ድረስ ብዙ ያከራክራል። ኢትዮጵያን ለዘመነ ዘመናት በጠንካራ ክርን መዳፋቸው ጨምድደው መግዛታቸው ግን ሐቅ ነው። ፖለቲካ፣ ኢኮኖሚ፣ ሕገ መንግሥት፣ ፓርላማ ሁሉም የእሳቸውና የእሳቸው ብቻ ነበሩ። ጎህ መቅደዱ ነው። ከማለዳው 10 ሰዓት ወደ መሿለኪያ እየነዳሁ ስጓዝ ይላሉ የቀድሞው የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ አባልና የኢፌዴሪ ምክትል ፕሬዝዳንት ሌትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ ባሉት መጽሐፋቸው። ኃይለኛ ነፋስ ይነፍሳል፣ ቀጠሉ ኮሎኔሉ። ባደጉበት ባህል ኃይለኛ ነፋስ አንድም የትልቅ ሰው ሞት፣ ሁለትም መንግስት ይገለብጣል የሚል መጥፎ ምልኪ መሆኑንም ይጠቅሳሉ። የዚያን ቀን የሆነው ግን ሁለተኛው ነበር። መስከረም 2 1967 የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነት፣ ጤንነት በሰፊው የሚያስብ እንደመሆኑ መጠን ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዚያ እንዲሄዱልን በትህትና እንለምናለን። ሞዓ አንበሳ ዘእምነገደ ይሁዳ፣ ድል አድራጊው የይሁዳ አንበሳ ድል ሆነ። የዘመነ ዘመናት ስርዓቱ ተገረሰሰ። በዚህ ሳምንት 50 ዓመቱን ደፈነ። የዚያኑ ቀን እርምጃ መነሻ፣ የቀጠለው ሂደት ማጣቀሻ፣ የዛሬው የኢትዮጵያ እውነት መዳረሻችን ነው። አብራችሁን ስትቆዩ እነዚህንና ሌሎችንም ትሰማላችሁ። የግርማዊ ቀዳማዊ አፄ ኃይለ ሥላሴ የንግስና ዘመናቸውን ለማውራት ብዙ መሰናዶዎችን ፈልሰን አይተናል። ከዚህ እንጀምራለን።
ግርማዊ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
ይህ ቃል ለሳቸው መጨረሻ ለኢትዮጵያ የንጉሠ ነገሥት ታሪክም ማጣቀሻ የሆነ ነው። ከዛ በኋላ ዳግም በኢትዮጵያ የንጉሥና የአገዛዝ ታሪክ እውን ሳይሆን ቀረ። ወደ 50 ዓመት ታሪካችን እንመለስ። የ50 ዓመቱ የንጉሠ ነገሥት ጉዞ የትግል የኢትዮጵያ አንድ የታሪክ መጽሐፍ ታሪክ እንዲህ ይቀጥላል። የኢትዮጵያ የመጨረሻው ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ የደርግ አባላት መስከረም 2 ቀን 1967 ዓ.ም ቤተ መንግሥታቸው ሄደው ከስልጣን ካነሷቸው ግማሽ ምዕተ ዓመት ተቆጠረ። ደርግ ከስልጣን ባስወገዳቸው በ11ኛው ወር በግፍ የተገደሉት አፄ ኃይለ ሥላሴ ኢትዮጵያን በመሩባቸው ዓመታት ባከናወኗቸው አዎንታዊ አሉታዊም በሚባሉ ስራዎቻቸው ታሪክ ያስታውሳቸዋል። መስከረም 2 ቀን 1967 ዓ.ም የጊዜያዊ ወታደራዊ አስተዳደር ደርግ በኃይል ከስልጣን አንስቷቸው ያለ ፍርድም ታስረው የተገደሉት አፄ ኃይለ ሥላሴ ኢትዮጵያን 14 ዓመት ባልጋ ወራሽነት፣ በንጉሠ ነገሥትነት ደግሞ ለ44 ዓመታት አስተዳድረዋል። ባለራዕዩ ንጉሥ አፄ ኃይለ ሥላሴ። የእሳቸውን ታሪክ ወደ ኋላ ተመልሰን ስንቃኝ በስልጣን አድገው፣ በስልጣን ኑረው፣ ለስልጣን አርጅተው ወረዱ። ከ12 ዓመታቸው ጀምሮ ደጃዝማች፣ ራስ፣ አልጋ ወራሽ፣ ንጉሠ ነገሥት ነበሩ። የጠቅላይ ግዛቶች አገር ገዢ፣ የንግሥተ ነገሥታት ዘውዲቱ ባለሙሉ ስልጣን እንደራሴ፣ አልጋ ወራሽ፣ ንጉሥ፣ ከ1923 ጀምሮ ደግሞ ንጉሠ ነገሥቱ ነው። የኢትዮጵያን ፖለቲካ በየደረጃው ለ71 ዓመታት አሹረውታል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የአገዛዝ ስልት፣ መርህ፣ ዓላማ፣ ግባቸው፣ ስኬት፣ ውድቀታቸው እስከ ዛሬም ድረስ ብዙ ያከራክራል። ኢትዮጵያን ለዘመነ ዘመናት በጠንካራ ክርን መዳፋቸው ጨምድደው መግዛታቸው ግን ሐቅ ነው። ፖለቲካ፣ ኢኮኖሚ፣ ፍርድ ቤት፣ ሕገ መንግሥት፣ ፓርላማ ሁሉም የእሳቸውና የእሳቸው ብቻ ነበሩ። ዩኒቨርሲቲው፣ ሆስፒታሉ፣ መንገዱ፣ የቲያትር አዳራሹ፣ የቤተ መንግሥት አጥሩ፣ ወንበር፣ ጠረጴዛው ሳይቀር ቀሃሰ ቀዳማዊ ኃይለ ሥላሴ ነው ጠቅለል ነው የፈረስ ስማቸው። ሁሉንም ጠቅልለው ለተንዛዛ ዘመናት መግዛታቸው አብዛኛው ኢትዮጵያዊ የቅርብ ዘመድ ታዛዥ ታማኝ ባለስልጣናቸውን ሳይቀር አንገሽግሾ ነበር። ማን ይናገር የነበረ ልዑል ዶክተር አስፋወሰን አስራት ካሳ እንዲህ ያስታውሱታል። በልጅ እንዳልካቸው መንግስት እንደተቋቋመ ይነገር የነበረው አስተሳሰብ፣ ኢትዮጵያ ውስጥ የነበረው ደስታ፣ የነበረው ተስፋ የዚያ የለውጥ አጥቢያ ማለት ነበር። ሁሉ ነገር በመለወጥ ላይ ነበር። አዲስ ሕገ መንግስት እንዲቋቋም ኮሚሽን ተቋቁሞ ነበር። የመሬት ይዞታን የሚያጠና ኮሚሽንም ነበር። Inquiry ወይም መርማሪ ኮሚሽን ተቋቁሞ ነበር። እርሶ የደስታ ምክንያትም አካል ነው። ታዲያ ያን የደርግ ሊቀመንበርና የኋላው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ትግላችን ባሉት መጽሐፍ በተለይ ደርግ ከተመሰረተበት ከሰኔ 21 1966 ዓመተ ምህረት በኋላ የነበረውን የፖለቲካ ትኩሳት ደርግ የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብም ደርግ የሆኑበት ይሉታል። የአፄ ኃይለ ሥላሴ ስርዓት እንዲወገድ ሲታገሉ ከነበሩት የዩኒቨርሲቲ ተማሪዎች አንዱ የኋላው የኢህአፓ ተዋጊ የብአዴን መስራች ያሬድ ጥበቡ ደግሞ የሚጠበቅ ግን አስገራሚ ብለውታል። Wow ብለው። ኃይለ ሥላሴን ያክል ታላቅ ንጉሥ ሲወርድ መሬት የሚሰነጥቅ አይነት ነው። ያም ሆኖ ግን psychological እየተዘጋጀ እንድንመጣ አድርጓል። አስቀድሞ የተወሰዱ እርምጃዎች። ስለዚህ በጣም ያልተጠበቀ ፍጻሜ አይደለም፣ ያልተጠበቀም ሆኖም ግን wow የሚያሰኝ ነበር። አየርላንዳዊ ጋዜጠኛ ብሌር ቶምሰን እንደጠቀሰው አፄ ኃይለ ሥላሴ ከስልጣን ከመወገዳቸው ዓመት ከመንፈቅ ቀደም ብለው ኢትዮጵያ በፈጣሪ እጅ ያለች ረቂቅ አገር ናት ብለው ነበር። ንጉሠ ነገሥቱ ራሳቸው ከኢትዮጵያም በላይ በእርግጥ ረቂቅ ነበሩ። ባልተዋጉበት ድል አድራጊው ንጉሣችን ተዘምሮላቸዋል። በሌሉበት በስማቸው ይማልበታል፣ ተሰግዶላቸዋል። የእሳቸው አሽከር በመሆን ወይም በማለት ብዙዎች ኮርተውበታል። የጥቅል አሽከር ከበሽታ ሐይቅ ውስጥ ከመስጠም፣ ከጦርነት፣ ከመኪና አደጋ፣ ከተደጋጋሚ ሴራ፣ ከመፈንቅለ መንግስት አምልጠዋል። ተንፏቃቂ ወይም የሚድህ መፈንቅለ መንግስት ከሚባለው በትር ግን በእርግጥ ማምለጥ አልቻሉም። ግን የዚያን ቀንም በቃዎት ሲባሉ በዚህ ማቆም ነው አሉ። ሰውየው 83 ዓመታቸው ነበር። በየጊዜ የሚለዋወጠው ነገር ደግሞ ለአገር የሚጠቅም ነገር እስካለበት የአገርን ጥቅም በሌላ ለመለወጥ አይቻልምና ያነበባችሁትን ሰምተናል፣ በዚሁ ማቆም ነው አሉ። ድል አድራጊው ግን ያረጀ ያፈጀው የይሁዳ አንበሳ ያለምንም ደም መፋሰስ ድል ሆነ። ያለምንም ደም ተዘመረ። ኢትዮጵያ ትቅደም መዓሊት ወሌት ተፈከረ፣ ተሰበከ። ለውጡ ብዙ ደጋፊ አፈራ፣ ብዙ አስቦረቀ። ጋዜጠኛ ብሌር ቶምሰን ግን የንጉሠ ነገሥቱን መወገድ ኢትዮጵያ ራሷን ወይም ጭንቅላቷን የቆረጠች ሀገር ብሎ ገለጠው፣ ጻፈበትም። ልዑል ዶክተር አስፋወሰን አስራትም ካሳም የእንዳልካቸው መኮንን ካቢኔ ሲመሰረት ጠቃሚ፣ አስደሳች፣ ተስፋ ሰጭም የነበረው ለውጥ አንዳንዶች የጥገና ለውጥ ይሉታል፣ ንጉሠ ነገሥቱ ከስልጣን ሲወገዱ ተቀጨ አይነት ይላሉ። ንጉሠ ነገሥታዊው መንግሥት ሲወድቅና አብሶ reformist የተባለው ሕዝብ ሁሉ የተቀበለው የልጅ እንዳልካቸው ስርዓት የፈረሰ ጊዜ ግን ነገሩ ሁሉ እንዳለቀለት ገባኝ። ከዚያ ወዲህ አመራሩ ቀጥታ ወደ social fascism መለወጡን ለማንኛውም ግልጽ ሆነ። ጋዜጠኛና ዲፕሎማት ተፈራ ሻውል እንደሚሉት ግን የንጉሠ ነገሥቱ ከስልጣን መውረድ አሳዛኝ ግን ተስፋ ሰጭም ነበር። ቅይጥ ስሜት አለው። ያ መንግስት ሲወርድ አዲሱ ደግሞ እኛ ተማሪ ቤት ሆነን የምንዋጋለት social democratic ዝንባሌ ያለው ማህበራዊ ፍትህ የሚያመጣ ስርዓት ይመጣል ብለን በተስፋና በሐዘን መሃል ነበርን። ይሁንና ብዙ ኢትዮጵያውያን በተለይም የግራ ፖለቲካን የሚያቀነቅኑ ወገኖች ለውጡን የኢትዮጵያ ዳግም ልደት፣ የሕዝቦቿ እኩልነት፣ የእድገት የብልጽግናዋ መሰረት የሚል ተስፋ ነበራቸው። ደርግ በቀድሞ ባለስልጣናት በራሱ አባላትና መሪ ላይም ምህረት የለሽ ሰይፉን ህዳር ላይ ሲያሳርፍ ግን የእነ አምባሳደር ተፈራ ተስፋ እየጫጨ ሐዘኑ ሳይበረታ አልቀረም። ዘውዱን እንደ አንድነት ምልክት አስቀምጦ አስተዳደራዊ ለውጥ ይደረግ ባዮችም፣ ህብረተሰባዊነት ወይም የኢትዮጵያ ሶሻሊዝም አቀንቃኞችም፣ የማርክሲዝም ሌኒኒዝም ተከታዮች ጥቂት ቢሆኑም የጦር ኃይሉ አባላት ባንድ አብረውበት የነበረው ለውጥም ይደነቃቀፍ ገባ። በተለይ መሬት ላራሹ እያለ ሲጮህ የነበረው አብዛኛው ተማሪ መከፋፈል፣ እርስ በርስ መሻኮት፣ ኋላም መገዳደል ያዘ።
በጦርነት ኑረው በጦርነት የተፈጸሙት ደርግና ኢህአዴግ ናቸው። ደርግ ስልጣን ላይ ሲወጣ ከተማሪው አብዛኛው ተቃውሞ ነው የነበረው። በህቡዕ መደራጀት የጀመሩ የግራ ድርጅቶች የነበሩበት ጊዜ ነው። ሁሉም በአንድ ድምፅ በተመሳሳይ መንገድ ወታደራዊ አገዛዝ ለኢትዮጵያ ጥፋት ያመጣል፣ በጊዜያዊ ህዝባዊ መንግስት መተካት አለበት፣ more or less የተስማማ አቋም ነበራቸው። ደርግን ከደርግ ጋር ያበሩ የግራ ፖለቲከኞች መሬትን፣ ትላልቅ ኢንዱስትሪና የማምረቻ ተቋማትን፣ የከተማ ቦታና ትርፍ ቤቶችን መንግስት እንዲቆጣጠራቸው እነሱ የህዝብ አደረግን የሚሉት ወረሷቸው። ትልቅ ነገር ይሉታል። አምባሳደር ተፈራ ግን ሽኩቻ፣ ቁርንቁስ መደፋፈጡን አባሰው እንጂ አላስቆመውም ባይ ናቸው። ወታደራዊ መንግስት በምስራቅና ደቡብ፣ በምስራቅ በኩል ከሶማሊያ ጋር፣ ሰሜንና ሰሜን ምዕራብ ከኤርትራ፣ ከትግራይ፣ ከኢዴህ፣ ከኢህአፓና በምዕራብ ደቡብ ከኦሮሞ፣ ከሲአን፣ በሌሎችም አካባቢዎች በብሔር ከተደራጁ ከሌሎች አማጽያን ጋር ይዋጋ ያዘ። ቀይና ነጭ ሽብር የሚባለው የከተማ ውጊያም ቀጠለ። እንደገና ታሪክ ሌላ ነገር ወለደ። የረጅም ጊዜው ጦርነት፣ የፖለቲካ ሴራ፣ የምዕራባውያን ጫና ከሶቪየት ህብረት መፈረካከስ ጋር ተዳምሮ የደርግ ስርዓት ተወገደ። 1983 የአፄ ምኒልክን ቤተ መንግስት የተቆጣጠሩት የህወሓት ኢህአዴግ መሪዎች የኤርትራን ነጻነት አስጸድቀው ትልቂቱን ታሪካዊቱን የነጻነት አብነቲቱን አገር ወደብ አልባ ቢያስቀሩም ከግጭት ጦርነት እልቂት አዙሪት ሊያድኗት አልቻሉም ወይም አልፈለጉም። ልዑል ዶክተር አስፋወሰን አስራት ካሳ ከመንግስቱ ኃይለማርያም የከፋ ሰይጣን ይሏቸዋል የህወሓት ኢህአዴግ መሪዎችን። በጦርነት ስልጣን የያዙት የህወሓት ኢህአዴግ ኃይላት በህዝብ አመፅ ከስልጣን ቢወገዱም ለ27 ዓመት የተከሉት የዘር ፖለቲካ ሀገሪቱን ለዛሬ ውድቀት፣ ህዝቧን ለመጠላላት፣ ለመከፋፈል ዳርጓቸዋል። ልዑል አስፋወሰን እንደሚሉት በህወሓት ኢህአዴግ እግር ተተክቶ በ2010 ስልጣን የያዘው ኃይልም ያችን ጥንታዊ ሀገር ወደ ከፋ ገደል እየገፋት ነው። መጨረሻ የሚሞተው ተስፋ ነው ይላሉ አውሮፓውያን። እስኪ ተስፋ እናድርግ። በሌሎች ጥንቅሮች እንመለሳለን።